ሊቃነ ምስጢር ስዩማነ እግዚአብሔር ዲያቆናት፣ በ40ና በ80 ቀናችሁ አባ አባት ሆናችሁ ልትጾሙ የልጅነትን መንፈስ የተቀበላችሁ ምዕመናን፣ ምዕመናት፣ ሕፃናትም ጭምር በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ቆያችሁ? እንደምን ሰነበታችሁ? አሜን። ያለና የነበረ ለዘላለም የሚኖር ቅዱስ እግዚአብሔር አብ፣ ቅዱስ እግዚአብሔር ወልድ፣ ቅዱስ እግዚአብሔር መንፈስ ቅዱስ አንድ አምላክ ስሙ የተመሰገነ ይሁን። እንዲሁም የተሰወረምና ባለበት በንጹሕ የወርቅ መሶብ የምትመሰል ማንም በማይደፍረው እሳት ውስጥ የሚኖረውን አምላክ በሆዷ የተሸከመች የመዳናችን ምልክት እናታችን የድንግል ማርያም ጸጋና ምልጃ አይለየን። እግዚአብሔር የሰጠን የትምህርታችን ርዕስ ምን እንድትሰሙ ተጠበቁ የሚል ነው። የማርቆስ ወንጌል ምዕራፍ 4 ቁጥር 24 ላይ የሚገኝ ኃይለ ቃል ነው። የቃሉ ባለቤት አምላካችን እግዚአብሔር የራቀውን አቅርቦ የረቀቀውንም አጉልቶ ጥበቃው በዙሪያችን ማዳን በረከቱ በመካከላችን ሆኖ እንዲመክረን እንዲያስተምረን ቅዱስ ፈቃዱ ይሆንልን። በዚህ ትምህርት ውስጥ ስለ የስህተት አስተማሪዎችና የስህተት ትምህርት ጠባዩ ወይም ደግሞ ጉዳቱ ምን እንደሆነ ለመማር እንሞክራለን። ጌታችን ኢየሱስ ክርስቶስ በዚህ ክፍል ላይ ምን እንድንሰማ መጠንቀቅ እንዳለብን ነው እየተናገረ ያለው። ክርስትና ከዚህ በፊትም ብዙ ጊዜ ብየዋለሁ፣ ተጠንቅቀን የምንኖረው ሕይወት ነው። የሰው ልጅ በመስማት እንደሚያምን ሁሉ በመስማት ስለሚክድ፣ በመስማት እንደሚጽናና ሁሉ በመስማት ስለሚያዝን የታወቀ ነው። ምክንያቱም ጆሮአችን ጆሮ ብቻ አይደለም፣ ጆሮአችን የሕሊና መስኮት ነው። ስለዚህ ወገኖች ያገኘነውን ሁሉ ሰምተን መቀበል የለብንም። በማስተዋል ሆነን የሚጠቅመንን እንድንሰማ ጌታችን ይህንን ቃል ተናግሯል። ታዲያ ይህንን ትምህርት መማር ለምን አስፈለገ ካልን የተወሰኑ ነጥቦችን ማየት እንችላለን። ይህንን ትምህርት መማር ያስፈለገው የመጀመሪያው የእግዚአብሔር ሰራዊቶች እንድንሆን ነው። በመጽሐፈ መሳፍንት ምዕራፍ 6 ከቁጥር 1 ጀምሮ ያለው ታሪክ ይህንን ነው የሚያስተምረን። እስራኤላውያን እግዚአብሔርን ባሳዘኑ ጊዜ እግዚአብሔር ለምድያማውያን 7 ዓመት አሳልፎ እንደሰጣቸው መጽሐፍ ቅዱስ ይነግረናል። ታዲያ ምድያማውያን እስራኤላውያንን በየቀኑ የሚያስጨንቁ አልነበረም። በዓመት አንድ ጊዜ እንደ አንበጣ መንጋ ግር ብለው መጥተው እስራኤላውያንን እህል እንዲሁም እንስሳ ሁሉ ይወስዱባቸው ነበረ። ስለዚህ ምድያማውያን ለእስራኤላውያን የዓመት ጠላቶች ናቸው። በዚህ የተነሳ ተጨነቁ፣ ወደ እግዚአብሔርም ጮኹ። እግዚአብሔርም ጌዲዮንን አስነሳላቸው። ጌዲዮንም ሕዝቡ ለጦርነት ለሰልፍ እንዲዘጋጅ አዋጅ አወጀ። ጌዲዮን አዋጅ ባወጀ ጊዜ መጽሐፍ ቅዱስ 22,000 ሰው ለጦርነት እንደወጣ ይነግረናል። እግዚአብሔር ግን ሕዝቡ ስለበዛ ደስ አላለው። ስለዚህ የማጣሪያ ሥራ እንዲሰራ ጌዲዮንን አዘዘው። እውነት ነው፣ እግዚአብሔር ወገኖቼ በእኛ በኩል ይሰራል፣ ግን ክብሩን የሚሸፍን ክብሩን የሚጋርድ ሥራ ይሰራል። በብዛታችን ነው የዳንነው፣ በኃይላችንና በጦራችን ብዛት ነው የዳንነው እንዳይል ሕዝቡ ጌዲዮን ቀንሳ ነው። የአዋጅ ቃሉም በገለዓድ ተራራ ላይ ቆሞ የፈራ የደነገጠ ይመለስ የሚል የአዋጅ ቃል አወጀ ጌዲዮን። በዚህ ቃል ብቻ ስንት ሺህ ሰው ነው የተመለሰው? 12,000 ሰው እንደተመለሰ መጽሐፍ ቅዱስ ይነግረናል። እነዚህ የተመለሱት ሰዎች ሲጀመር መንፈሳቸው ሳይሆን በድናቸው ነበር የወጣው። በይሉኝታ ነው የወጡት። አንተ ወንድ አይደለህ ወይ ታጥቀ እንዴት አትሰለፍም እንዳይባሉ ከይሉኝታ አንጻር ነበረ የወጡት።
ስለዚህ 12,000 ተመለሱ። እግዚአብሔር አሁንም ገና ነው አለ። የመጀመሪያው የቃል ፈተና ነበረ። ሁለተኛው ደግሞ የተግባር ፈተና ነበር። 10,000ውንም ወደ ወንዝ ውሰድ፣ ከዛ በኋላ እንደ ውሻ ውሃውን እየመጠጠ የሚጠጣውን ለብቻ አድርግልኝ፣ በእጁ ደግሞ እየዘገነ ውሃውን የሚጠጣውን ለብቻው አድርግልኝ አለው። 9,700 ሰው እንደ ውሻ ውሃውን እየመጠጠ ጠጣ። 300 ሰው ብቻ ግን በእጁ ውሃውን እየዘገነ ጠጣ። እግዚአብሔርም የኔ ሰራዊት እነዚህ 300 ናቸው አለ። ድሮም ወገኖች የእግዚአብሔር ሰራዊቶች ጥቂቶች ናቸው። ታዲያ ለምንድን ነው 300ን እግዚአብሔር የመረጠው ካልን በእጃቸው ዘግነው ስለጠጡ ነው። በእጅ ዘግኖ መጠጣት ምንድን ነው? ቆሻሻውን ከንጹህ ለይቶ መጠጣት ነው። አይቶ መጠጣት ነው። እንደ ውሻ ውሃውን መጥተው የጠጡ ግን ቆሻሻውን ከደህናው ሳይለዩ ነው የጠጡት። ስለዚህ እግዚአብሔር አይተው የሚጠጡትን ለይተው የሚጠጡትን እግዚአብሔር ፈለገ። በመንፈሳዊ ሕይወትም ያለው ወገኖች ይኸው ነው። የሰሙትን ሁሉ የሚያምኑ፣ ያነበቡትን ሁሉ የሚያምኑና የሚቀበሉ እነዚህ ሰዎች የእግዚአብሔር ሰራዊት መሆን አይችሉም ወገኖች። የእግዚአብሔር ሰራዊቶች እየመረጡ በእግዚአብሔር ቃል እየመዘኑ እንደ ወንፊት እያጣሩ የሚሰሙ ናቸው የእግዚአብሔር ሰራዊቶች ወገኖች። ስለዚህ የእግዚአብሔር ሰራዊቶች እንድንሆን ይህንን ትምህርት መማር አስፈለገ። እንደውም ምን ይባላል፣ አንድ ሰው በጣም ተራበና ወደ ሰው ማሳ ገባ። ስለ ተራበ እህሉን ከነገለፈቱ ዝም ብሎ እያጨደ ይበላ ጀመረ። የማሳው ባለቤትም አይ ተርቦ ነው ብሎ ዝም አለው። ትንሽ ጠገብ ሲል ከዛ ፍሬውን እየፈለፈለ መብላት ጀመረ። በጣም ደግሞ ጥግብ ሲል ፍሬውን እየፈለፈለ መወርወር ጀመረ። እዛ ጊዜ የማሳው ባለቤት ሰማህ አንተ ሰው አለው ከርቀት፣ እንደ መጀመሪያውም አይደለም እንደ መጨረሻውም አይደለም እንደ መካከለኛው ብላ አለው ይባላል ወገኖች። በመንፈሳዊ ሕይወትም ያለው ይሄው ነው። እግዚአብሔርን ቃል በጣም እንደው ከልኩ በላይ መለጠጥም ተገቢ አይደለም። ከሚገባው በታች ማሳነስም ማኮሰስም ተገቢ አይደለም። መጽሐፉ ቃሉ በተጻፈበት መንፈስ መረዳት ያበቂ ነው ወገኖች። በእግዚአብሔር ቃል ላይ የሚቀንስ ይላሉ አባቶች፣ የሚቀንስ ሰነፍ፣ የሚጨምር ደግሞ ትዕቢተኛ ነው ይላሉ። ስለዚህ ልከኛ አኗኗር ይፈልጋል ክርስትና፣ መጠነኛ አኗኗር ይፈልጋል ክርስትና ወገኖች። ለዛ ነው ይህንን ትምህርት መማር ያስፈልጋል። ብቻም አይደለም፣ በሃይማኖት ለመጽናት ነው። በሃይማኖት ወገኖቼ፣ ሃይማኖት ዝም ብሎ አይደለም እዚህ የደረሰው። ቁጭ ብለን አስተያየትም ስላበዛ አይደለም እዚህ የደረሰው ወገኖች፣ ዋጋ ተከፍሎበታል። ሰማዕታት አካላቸው ተቃጥሎ አንገታቸው ተቆርጦ ነው እዚህ የደረሰው ወገኖች ሃይማኖታችን። ዛሬ አንድ ጥቅስ ቦጭቀው አንድ ጥቅስ ዘንጥለው ነገረ መለኮትን የሚመሰርቱ አሉ። ለብቻቸው ሌላ ሃይማኖት የሚመሰርቱ አሉ። ወገኖች ሃይማኖት ግን ዝም ብሎ አይመሰረትም። ሃይማኖት የሚመሰረተው በብሉያት፣ በሐዲሳት፣ በትርጓሜ፣ በጉባኤያት፣ በቤተ ክርስቲያን ታሪክ ላይ ነው ወገኖች ሃይማኖት የሚመሰረተው። ሃይማኖት መሰረት ነው። መሰረት ከሌለ እኮ ሕንጻ የለም። ሃይማኖትም ከሌለ መንፈሳዊነት አይቆምም። ስለዚህ ሃይማኖታችሁን ጠብቁ ወገኖች። ሃይማኖት ዛሬ አያድንም እየተባለ እየተነገረ ነው። እንዴት ነው የማያድነው? ሃይማኖት እኮ እግዚአብሔር ነው። ሃይማኖት አብ፣ ወልድ፣ መንፈስ ቅዱስ ነው። ሃይማኖት እግዚአብሔር ሰው የሆነበት ምስጢር ነው ወገኖች። ሰው እኮ ስላመነ ብቻ አይድንም። ከልቡ አንድ ሰው ድንጋይንም ሊያምን ይችላል። ከልቡ አንድ ሰው ዛፍንም ሊያምን ይችላል።
ስላመነ ብቻ ግን አይደለም ወገኖቼ። ዋናው ያመንበት ነገር ትክክለኛነት ነው። ስለዚህ ሃይማኖታችንን ልንጠብቅ ይገባል። የይሁዳ መልእክት ምዕራፍ 1 ቁጥር 3 ላይ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እየመከርኳችሁ እጽፍላችሁ ዘንድ ግድ ሆነብኝ ነው የሚለው። ሃይማኖት ለቅዱሳን የተሰጠ ስጦታ ነው። በቅዱሳን በኩል ወደኛ የመጣውን የእግዚአብሔር ስጦታ ሃይማኖታችንን ልንጠብቅ ይገባል ወገኖች፣ ካለበለዚያ እንጠየቃለን። አዎ፣ ስለዚህ በሃይማኖት ጸንተን እንድንኖር ይህንን ትምህርት መማር አስፈልጓል። ያም ብቻም አይደለም፣ ከሐሰተኛ ትምህርት እንድንጠበቅ ነው። መቼም ወገኖቼ ብዙ የሐሰት ትምህርቶች በአሁን ጊዜ ፈልተዋል። ብዙ ደግሞ የሚመስሉ ናቸው። ቅን የሚመስሉ፣ መልካም የሚመስሉ፣ በጎ የሚመስሉ፣ ሕይወት የሚመስሉ ናቸው። ፍጻሜያቸው ግን ሞት ነው ወገኖች። የተቀቡ ናቸው፣ ጥብ ቃል አላቸው። ውስጣቸው ግን ምንድን ነው? ሬት ነው። ከሚመስል ነገር እንድንጠነቀቅ ይህንን ትምህርት መማር አስፈልጓል። እንደውም እኮ ለሰይጣን ሐሳቡን የሚፈጽምለት ምን ይመስላችኋል? ሙሉ ጨለማ ይመስላችኋል? አይደለም፣ የተጭበረበረ ብርሃን። ይሄ ለዲያብሎስ ሐሳቡን ይፈጽምለታል።